ኒውማ እድገትና ሹፈት። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃምንም ይህችን ባሪያ ከነልጇ አሳድ፣ የዚህች ባሪያ ልጅ ከልጄ ከይስሐቅ ጋር አይወርስምና አለችው። ይህም ነገር በአብርሃም ዘንድ ስለ ልጁ እጅግ ችግር ሆነበት። እግዚአብሔርም አብርሃምን አለው፣ ስለ ባሪያህና ስለ ብላቴናው አትዘን፣ ሳራም የምትነግርህን ቃል ሁሉ ስማ፣ በይስሐቅ ዘር ይጠራልሃልና። ዘፍጥረት 21 ከ9 እስከ 12። ቤተሰባዊ ሕይወት ሰው ከማንኛውም ነገር ይልቅ እፎይታን የሚያገኝበትና የሚያርፍበት ነው። ሰው ስራ ሰርቶ ወደ ቤቱ ሲገባ የሚያገኘው እረፍት አካላዊ ብቻ ሳይሆን ስነ ልቦናዊም ነው። ፈረንጆቹ እንደሚሉት ሰው ለመኖር የሚያስፈልገው house ብቻ ሳይሆን home ነው። House የሚለው ቃል ቁሳዊ የሆነውን ማረፊያ ሲያሳይ፣ home ግን ስነ ልቦናዊና መንፈሳዊ የሆነውን የቤት ውስጥ ኑሮ ያሳያል። ስለዚህ ከ house home ይበልጣል። ብዙ house ያላቸው home ግን የሌላቸው ሰዎች አሉ። በዚህ ዓለም ስርዓት ግፊትም እንደሚታየው ብዙዎች house ለመስራት ሌትና ቀን ይራወጣሉ እንጂ መገንባት ስላለባቸው home ብዙ ግድ የላቸውም። ስለዚህ ሰው house ኖሮት home ከሌለው መንፈሳዊና ስነ ልቦናዊ እረፍት ማግኘት አይችልም። ከዚህ የተነሳ የሚኖረው አካላዊ እረፍት የተሟላ አይሆንም። ለዚህም ነው ገንዘብ አልጋን እንጂ እንቅልፍን አይገዛም፣ ምግብን እንጂ appetite ን አይገዛም የሚባለው። ስለዚህ እዚህ ላይ ጨምረን ገንዘብ house እንጂ home አይገዛም እንበል። ከዚህ የተነሳ ሰው የሚያስፈልገው house ብቻ ሳይሆን home ም ነው። አብርሃም ሚስት አግብቶ ቢሰነብትም አሁን ደግሞ በልጅ ተባርኮ ይስሐቅን ወልዷል። ይስሐቅ ከተወለደ በኋላ ግን house ኡ home ሊሆንለት አልቻለም። ለዚህ ምክንያት የሆነው በሚስቱ በሳራና በባሪያው በአጋር መካከል ከዕለት ወደ ዕለት እየተካረረ የመጣው መገፋፋት ነው። ሁኔታው ምን ያህል ለአብርሃም አስጨናቂ እንደነበር መገመት አያዳግትም። አብርሃም ከሁለቱም ሴቶች ልጆችን መውለዱ አንዷን ብቻ ለመምረጥ ነገሩን አዳጋች አድርጎበታል። አብርሃም በዚህ ሁኔታ ሲጨነቅ ሳለ በመካከል እግዚአብሔር መጣ። እግዚአብሔር ሲመጣ ግን እንደ ሰው ሐሳብ እንደምንገምተው አንቺም ተይ አንቺም ተይ ብሎ ገላጋይና አስታራቂ አልሆነም። ይልቁንም ከሳራ ጋር ወግኖ የሳራ ድምፅ ድምፄ ነው አለ። ለዚህ ሁሉ ግጭት መነሻ የሆነውን ቃል መጽሐፍ ቅዱስ ሲገልጥ እንዲህ ይላል። ሳራም ግብፃዊቱ አጋር ለአብርሃም የወለደችለትን ልጅ ሲስቅ አየችው። አብርሃም ልጁን ጡት ከመጥባት ባስጣለበት ቀን እስማኤል ለምን ሳቀ? በእርግጥ ይህን ሐሳብ በደንብ የምንረዳው ሳቀ የሚለው ቃል ትርጉሙን በደንብ ስንረዳው ነው። ሳቀ የሚለው ቃል በዕብራይስጥ ተሳቋ ከሚለው ቃል የተተረጎመ ነው። ይህ ደግሞ የደስታና የፈንጠዝያ ቃል ሳይሆን የለበጣ ሳቅ፣ ሹፈት ወይም መሳለቅ የሚለውን ትርጉም ይይዛል። ለዚህም ነው እንግሊዝኛው laugh ብሎ ሳይሆን mocking ብሎ የተረጎመው። ስለዚህ ይስሐቅ ጡት በጣለበትና ወላጆቹ ደስ ባላቸው ቀን እስማኤል ግን በይስሐቅ እድገት አሾፈ፣ አላገጠ፣ አሽሟጠጠ፣ ተሳለቀ። መንፈሳዊ እድገትን በምንፈልግበትና ለዚህ ደግሞ ለጌታ አሰራር ራሳችንን በምንሰጥበት ጊዜ በዙሪያችን ያለው ነገር አበጀህ፣ ደግ አደረክ የሚለን ሳይሆን በሹፈትና በፌዝ መልክ ያላግጥብናል። ሰዎችም ይህ አጉል መንፈሳዊነት እንደሆነ ቆጥረው ሊሳለቁ ይችላሉ። በመጨረሻው ዘመን እንደ ራሳቸው ምኞት የሚመላለሱ ዘባቾች በመዘበት እንዲመጡ ይህም በፊት እወቁ። አንደኛ ጴጥሮስ 3:3። ዘባቾች የሚለው መጽሐፍ ቅዱስ scoffers KJV ይለዋል። አሿፊዎች፣ አላጋጮች እንደማለት። ሰው እንደ ራሱ ምኞት መመላለሱን ሳያውቅ ዘባች ያደርገዋል። እስማኤል እንደ ሰው ምኞት የተገኘ ነው። እንደ ሰው ምኞት የሆነ አስተሳሰብና አካሄድ ሁሉ እንደ እግዚአብሔር ቃል የሆነውን ነገር ላይ ያላግጣል። የሚያሳድገንን የእግዚአብሔር ቃልን ማጣጣል፣ ማናናቅ ጠላት የእድገትን ጉዞ ምርጫችን እንዳናደርግ የሚጠቀምበት ስልት ነው። ሳራ እዚህ አይነቱ መንፈስ ላይ ነው እርምጃ የወሰደችው። አብርሃም አጋርን ከልጇ ጋር እንዲያባረር ተጠየቀ። ይስሐቅ እንዲያድግ የአጋርና የልጇ መባረር የግድ ነበር።
ይስሐቅ የሚያድግበት ከባቢ ከእስማኤል ሽሙጥ መጽዳት ነበረበት። እንደ አብርሃም ካልጨከንባቸው ግን እነዚህ የእስማኤል ሽሙጦች ይስሐቅን ያሳቀቁታል፣ እድገቱን ያናንቁታል፣ የተስፋው ቃል ወራሽ የመሆኑን እምነት ያመክኑበታል። በብዙዎቻችን ሕይወት ይስሐቅ አለ። የተወለደ የእግዚአብሔር ሕይወት፣ የእግዚአብሔር ተስፋና መለኮታዊ ዓላማ አለ። ነገር ግን ይህ ነገር በእስማኤል ሽሙጥ ተሸማቆና ተጨቁኖ ይሆናል ያለው። ነገር ግን እላለሁ ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ምንም የሁሉ ጌታ ቢሆን ከቶ ከባሪያ አይለይም። ነገር ግን አባቱ እስከቀጠረለት ቀን ድረስ ከጠባቂዎችና ከመጋቢዎች በታች ነው። ገላትያ 4:1-2። አስፈላጊው ነገር የይስሐቅ መወለድ ብቻ ሳይሆን የይስሐቅ ማደግ ነው። ይስሐቅ እስካላደገ ድረስ የደማስቆ ሰው ከነበረው ከኤልኤዜርም ሆነ ከእስማኤል አይለይም። ይስሐቅን ወራሽ የሚያደርገው ማደጉ ወይም መብሰሉ እንጂ መወለዱ አይደለም። እንደዚህ ከሆነ ጠላትን ስጋት ውስጥ የሚከተው የእግዚአብሔር የሆነው ሕይወት ተስፋና ዓላማ በሕይወታችን መወለዱ ሳይሆን ወደ ብስለት መምጣቱ ነው። ወራሹ ሕፃን ሆኖ ባለበት ዘመን ሁሉ ከባሪያ የሚለየው ነገር የለም። ዛሬ ማደግና ወደ ብስለት መምጣት የእያንዳንዳችን ተግዳሮት ነው። በዋነኝነት ለእድገታችን ተግዳሮት የሆነብን ነገር ብዙ ቃል አለመስማታችንና ብዙ ኮንፈረንስ አለመካፈላችን አይደለም። ይልቁንም የእስማኤል ሕልውና ነው። ዕብራውያን 5:12። ነገር ግን እንደ ሥጋ የተወለደው እንደ መንፈስ የተወለደውን በዚያን ጊዜ እንዳሳደደው ዛሬም እንዲሁ ነው። ነገር ግን መጽሐፍ ምን ይላል? የባሪያይቱ ልጅ ከጨዋይቱ ልጅ ጋር አይወርስምና ባሪያይቱን ከልጇ ጋር አውጣት። ገላትያ 4:29-30። እንደ ሥጋ ፈቃድ የሆነ አስተሳሰብ፣ ግንኙነት፣ አካሄድ አላስወርስ የሚል ስለሆነ መባረር አለበት። እንደ እስማኤል እንደ ሥጋ ፈቃድ የሆኑ ልማዶች፣ ልምምዶች፣ ግንኙነቶች፣ ዝንባሌዎች፣ አስተያየቶች፣ አነጋገሮች፣ ግንዛቤዎች፣ ግምጋሜዎች፣ ወሬዎች፣ አሉባልታዎች በሕይወታችን ይኖራሉ። እግዚአብሔር አጋርን ከአብርሃም ቤት ጎትቶ እንዳላወጣት ዛሬም ከኛ ሕይወት ውስጥ አያስወጣም። ይልቁንም የአጋር ማንነት ያላቸውን ነገሮች ባሳየን መጠን እርምጃ እንድንወስድባቸው ይፈልጋል። እስማኤል ዛሬ በሽሙጥ ደረጃ ይሆናል ያለው፣ ነገር ግን ከይስሐቅ ጋር ርስት ልካፈል ብሎ ፍርድ ቤት የሚቆም ነው። የይስሐቅ ርስት የተሟላ እንዳይሆን በአብርሃም ቤት ውስጥ በስልት የገባ ተግዳሮት ነው። ዛሬ ብዙ ነገሮች ላይ መጨከን የሚያቅተን የነገ ማንነታቸውንና የሚፈጥሩትን ተግዳሮት በግልጽ ማየት ስለሚሳነን ነው። ነገ ከእስማኤል ጋር ፍርድ ቤት ከመቆም ዛሬ ውጣ ስትሉት በሚወጣበት ደረጃ ማባረር ትርፉ ብዙ ነው። ብዙ የዛሬ ተግዳሮቶች ውጣ ስንላቸው ሊባረሩ ስለሚችሉ ነገም እንደዚያ ይመስሉናል። በሳራ ማስተዋል ውስጥ ካለን ግን ዛሬ ሊባረር በሚችልበት ደረጃ እንጨክንበት። በሳራ ማስተዋል ውስጥ የታየው የዛሬው ሕፃኑ እስማኤል ሳይሆን የነገው በይስሐቅ ርስት ላይ ተግዳሮት የሚፈጥረው አቶ እስማኤል ነው። ብዙ ሕፃን እስማኤሎቻችንን ንቀን የተውናቸው በአቶነታቸው ስላላየናቸው ነው። ወደ አቶነት ሳይለወጡ ዛሬ በሕፃንነት ያሉ እስማኤሎች ላይ እንጨክንባቸው። እግዚአብሔር በሳራ ማስተዋል ይባርካችሁ።